እዚሁ ደብረ ብስራት በመቄት ወረዳ ቅዱስ ገብርኤል በአዳሪ ትምህርት ቤት የአዲስ ኪዳን መጻሕፍት ትርጓሜ በዚሁ እየተማርኩ ነው ያለሁት። ደብረ ታቦርን ባስመለከተ ቅኔ ነው የተጋበዝኩት። ቅኔ ከነገራችን ላይ ያው ሚስጥሩ ጠለቅ ያለ ሰፋ ያለ ሚስጥር ያለው ነው። ምክንያቱም በውስጡ ዝምዝም ወርቅ የሚባል አለ፣ ውስጠ ወይራ የሚባል አለ፣ የተለያየ መንገድ አለው። ምክንያቱም የቅኔ ጎዳናዎች ብዙ ናቸው። ወደ 1000 ጎዳና አለው። የቅኔ ጎዳና ወደ 1000 የሚሆን ጎዳና አለው። ነገር ግን ሊቃውንት እንዳስተማሩን እንደነገሩን አገባብን ስንቀጽል 700 ድብቅ ነው። ብዙ ጊዜ ወጥቶ አያውቅም። በ300 ነው የምንቀሳቀሰው። 300 ነው ጎልቶ የሚታወቀው ይላሉና 300ዎቹን ግን በአገባብ ውስጥ የምናገኛቸው መንገዶች ናቸው። በ300 መንገድ ውስጥ ነው የምንጓዘው ማለት ነው። እና ቅኔ ቀነ ገዛ ካለው የግዕዝ ቃል የተገኘ ሲሆን ቅኔ ማለት መገዛት፣ ፈጣሪን ማወቅ፣ ሁልጊዜ ወተናገሩ በሐዲስ ልሳን። ምክንያቱም ሌላው የአቋቋም ትምህርትም ሆነ የቅዳሴ ትምህርት መጽሐፉ ተጽፎ ምልክቱ እዛው ላይ ተደርጎ ምልክቱን እየታየ ይጮሃል። ይሄ ቅኔ ትምህርት ግን ከዜማ ትምህርትም የተለየ ነው። ከልቡና የሚመነጭ በልቡና የሚፈለሰፍ ግስ ብቻ አለው። በዚያ ግስ አንቀጾቹ ተጠንተው ነባር የሚባል አለ። እሱን አጥንቶ ከዛ በኋላ በልቡና እየተፈላሰፈ ሙሉ ሌሊት ሁሉ በልቡና ውስጥ እየተማሰለ የሚቆጠር ነው ማለት ነው። እና ቀጣይ ያው ወደ ቅኔው ነው የሚሄደው። በውስጡ ብዙ ውስጠ ወይራ የሚባል አለ። እሱ ላይ ውስጠ ወይራ ወርቁ ሰሙ ሲቀድም ወርቁ ሲከተል፣ ወርቁ ሲቀድም ሰሙ ሲከተል እያለ ይነገራልና ከዛ ላይ ከሰሙ ላይ ወርቅ እየወጣ የሚነገር ነው ቅኔ ማለት። እና ደብረ ታቦርን በተመለከተ ያው በዛሬው ዕለት ወደ ደብረ ታቦር አምስቱን ሶስቱን የሚስጥር ደቀ መዛሙርቶችን ጴጥሮስን፣ ዮሐንስን፣ ያዕቆብን፣ ከነቢያት ደግሞ ሁለቱን ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ በደብረ ታቦር ላይ ሚስጥረ መለኮቱን፣ ግርማ መለኮቱን፣ ብርሃነ መለኮቱን የገለጸበት ዕለት ስለሆነ ይህንን ባስመለከተ የተወሰነ ወደ ቅኔው እሄዳለሁኝ። ለዘመድ ያዕቆብ ወለ ዮሐንስ ዘመድ፣ ለዘመድ ያዕቆብ ወለ ዮሐንስ ዘመድ ደብረ ታቦር እጸንሃክሙ ይቤሎሙ ወልድ። ደብረ ታቦር እጸንሃክሙ ይቤሎሙ ወልድ ለዘመድ ዮሐንስ ወለያዕቆብ ዘመድ ደብረ ታቦር እጸንሃክሙ ይቤሎሙ ወልድ። ይህ ማለት እነዚህ ዮሐንስና ያዕቆብ ደቀ መዛሙርቶቹ ናቸው። ዮሐንስንም ዘያፈቅሮ እረድ ይለዋል። በጣም መድኃኒታችን ኢየሱስ ክርስቶስ የሚወደው በተለየ መልኩ የሚወደው ደቀ መዝሙር ነው እረድ ዘያፈቅሮ የሚለው። ያዕቆብንም እንደዚሁ በደብረ ዘይት ወይም በጌቴሴማኒ ላይ እኔ የምጠጣውን ጽዋ ትጠጣላችሁ ወይ ሲላቸው አዎ እንጠጣለን እንችላለን ያለ ደቀ መዝሙር ነውና ለዛ ነው ዘመድ ዮሐንስንና ዘመድ ያዕቆብን እንደ ዘመናችንም እንግዲህ በስልክ ነውና ያለው ነገር ሁሉ የሚወራው ወይም የሚሰራው። ዘመድ ዮሐንስንና ዘመድ ያዕቆብን ወልድ ዘመዳቸው ምን አላቸው? ኑ ደብረ ታቦር እቆያችኋለሁ፣ ደብረ ታቦር እጸንሃክሙ ይቤሎሙ ወልድ አላቸው። ለይሄ ሰም ነው፣ በሰም የሚነገር ነው። ሰው መቄትም ሆኖ ደሴም ሆኖ ከተለያየም ቦታ ሆኖ ደውሎ እኔ ያለሁበት ቦታ ከዚህ ነው፣ እኔ ከዚህ ካለሁበት ቦታ ኑ ይላል ማለት ነው። እነርሱ ደግሞ በደብረ ታቦር ላይ ዛሬ ይዟቸው ወጥቶ ብርሃነ መለኮቱን የሚገልጽላቸው ሆነ ማለት ነው ለወርቁ። ያዕቆብና ዮሐንስ አንደኛ ከትምህርት ቤት የወጡ፣ ያዕቆብና ዮሐንስ አንደኛ ከትምህርት ቤት የወጡ ለዩኒቨርሲቲው ሚስጥር ደብረ ታቦርን መረጡ። ያዕቆብና ዮሐንስ ከትምህርት ቤት አንደኛ ከትምህርት ቤት የወጡ ለዩኒቨርሲቲያቸው ሚስጥር ደብረ ታቦርን መረጡ እያለ ይሄዳል ማለት ነው። ይሄ አማርኛ ነው ማለት ነው። ሙሴ ወጴጥሮስ፣ ሙሴ ወጴጥሮስ እለ ይፈርሁ ጸረ፣ ሙሴ ወጴጥሮስ እለ ይፈርሁ ጸረ መዓልተ እንዘ ይተግሁ ያዕቅቡ ደብረ። ይሄ ወረዳውን የተመለከተ ነው ማለት ነው። ምክንያቱም ውስጠ ወይራ አለው ብያችኋለሁ። ለምን ሲባል አሁን ጸረ የሚለው ጠላት ተብሎ ለአንድም ለብዙም ለሴትም ለወንድም የሚችል ነው እና ጠላትን የፈሩ ሙሴና ጴጥሮስ በመዓልትና በሌሊት ተግተው ደብር ወረዳቸውን ይጠብቃሉ ማለት ነው። ደብር ወረዳቸውን ይጠብቃሉ። ለምን? ዘረፋ፣ የተለያዩ ቅርስ ስላሉ እንዳይሰረቅ ማለት ነው። ሙሴ ወጴጥሮስ እለ ይፈርሁ ጸረ መዓልተ እንዘ ይተግሁ የዐቅቡ ደብረ እያለ ይሄዳል ማለት ነው። ሕፃናት አኀው፣ ሕፃናት አኀው፣ ሕፃናተ ዝ ዮዳሄ፣ ሕፃናት አኀው፣ ሕፃናተ ዝ ዮዳሄ እግዚአብሔር እንቋዕ አብጽሐክሙ ለቡሄ እያለ፣ ሕፃናት አኀው ሕፃናተ ዝ ዮዳሄ እግዚአብሔር እንቋዕ አብጽሐክሙ ለቡሄ እያለ ይሄዳል ማለት ነው። የዮዳሄ ሕፃናት እናንተ ወንድሞች ለቡሄ ዕለት እግዚአብሔር እንኳን አደረሳችሁ፣ እንኳን አደረሳችሁ እያለ ይሄዳል ማለት ነው። እንዘ አምጣነ በደብር ይቀርብ አምጣነ በደብር ይትረከብ ምግበ ዘብዙኅ ቅዳሴ። አምላኪየ አምላኪየ እገይስ ኀቤከ አምጣነ በደብር ይቀርብ አምጣነ በደብር ይትረከብ ምግበ ዘብዙኅ ቅዳሴ ለደብር ኢይትሌለይዋ ኤልያስ ወሙሴ። ለደብር ኢይትሌለይዋ ኤልያስ ወሙሴ ዘቀድሶ ስሙ ተፈጥሩ ኵለሄ፣ ዘቀድሶ ስሙ ተፈጥሩ ኵለሄ በአርአያ ዘሥላሴ አይደል? ዛሬ አንድነት ሦስትነት የተገለጸበት ዕለት ስለሆነ ማለት ነው። አምጣነ በደብር ይትሜገብ አምጣነ በደብር ይቀርብ ምግበ ዘብዙኅ ቅዳሴ ለደብር ኢይትሌለይዋ ኤልያስ ወሙሴ ዘቀድሶ ስሙ ተፈጥሩ ኵለሄ በአርአያ ዘሥላሴ። አዝማደ ዘመድ ያዕቆብ ሙሴ ወጴጥሮስ፣ አዝማደ ዘመድ ያዕቆብ ሙሴ ወጴጥሮስ ማእረረ ምስጢር ብዙኃ ዘሐዘኑ ደርገ ወዘተከዙ ብዙኃ ዘእምነ ሰማይ ወረደ ግርማ መለኮት በረድ እስመ ደብረ ታቦር ፈልሃ። ዘእምነ ሰማይ ወረደ ግርማ መለኮት ምስጢር እስመ ደብረ ታቦር ፈልሃ። በረድ እንደሚታወቀው በጉና ተራራ ላይ ይፈላል ይባላል። እንደዚሁም ተራራዎችን ቦታ እያየ በረድ በዛ በዛ ቦታ ነው የሚገኘው። እርሱ ይሄ ለሰም ነው፣ በዓይን የሚታይ በእግር ተሄዶ የሚታይ አካባቢ ነው። እንደዚሁም ደግሞ እስመ ደብረ ታቦር በረድ ደግሞ ግርማ መለኮት በረዶ ደብረ ታቦር ላይ ፈላ ማለት ምስጢረ መለኮቱን ብርሃነ መለኮቱን ደብረ ታቦር ላይ ገለጸ ማለት ነው። ኢትጸድቅ ምንተኒመ፣ ኢትጸድቅ ምንተኒመ ዘትዘመዶ ለጴጥሮስ ግርማ መለኮት ምስጢረ መለኮት እቤር። ኢትጸድቅ ምንተኒመ ዘትዘመዶ ለጴጥሮስ ምስጢረ መለኮት እቤር ነቢያተ ወሐዋርያተ ተሐሚ በደብር። በፍልሰታው ምድር ታማለች ማለት ነው። የባልቴት ነገር የእኛ ጉዳይ እንግዲህ ከቡናውም ቤተ ክርስቲያንም ሄዶ እንደው የማስቀደስ ሰዓቱ እስከሚደርስ እንኳ ለሐሜት የማያቆሙ አንዳንዶች አሉና ነቢያተ ወሐዋርያተ ተሐሚ በደብር አኮኑ ለባዕድ ወለዚአሆሙ ጸር ወኢትክል ቅድመ ምስጢረ ምስጢር መበለት ዘዛቲ ሀገር እያለ ይሄዳል ማለት ነው። ይትባረክ እግዚአብሔር አምላከ አበዊነ። ኤልያስ አረጋዊ ለሙሴ ወጴጥሮስ እንተ ጸልኦሙ። ኤልያስ አረጋዊ ለሙሴ ወጴጥሮስ እንተ ጸልኦሙ። ሙሴ ወጴጥሮስ እስፍንቱ እንተ ኪያሁ ጸአለ። ሙሴ ወጴጥሮስ እስፍንቱ እስመ ኪያሁ ኃያለ ስርናየ መለኮተ ግርማ እምደብሩ ሰቀለ። ሊገለው ነው ማለት ነው። ስርናየ መለኮተ ግርማ፣ ስርናየ መለኮተ ግርማ እምደብሩ ሰቀለ። በማእከለ ሕዝብ ዮሐንስ ወዘያዕቆብ አቅለለ። በማእከለ ሕዝብ ዮሐንስ ወዘያዕቆብ አቅለለ። ዘኢተለዓለ ተለዓለ እምነ ደብሩ ይሰቅል መለኮተ እክለ። እምነ ደብሩ ይሰቅል መለኮተ እክለ ጴጥሮስሃ ወሙሴ ሰቀለ። ወስብሐት ለእግዚአብሔር። ይቆየን።
ስሜ በቃሉ ተገኘ እባላለሁ።
በመቄት ወረዳ በፍላቂት ቅዱስ ገብርኤል አዳሪ ትምህርት ቤት የአዲስ ኪዳን ደቀ መዝሙር ነኝ። ያው እንደሚታወቀው አምና በዚህ ሰዓት ወቅቱ ማለት በጦርነት የነበርንበት ሰዓት ነበረ። ዘንድሮ ደግሞ በይበልጥ ያው ሀገራችን ምንም ሁሉም ሰላም ባይሆን አካባቢያችን ግን ሰላም ሆኖ ብዙ ወገኖቻችን ብናጣ እኛ ከዚህ ደርሰን በዓሉን በድምቀት እያከበርን ነው። ስለሆነም እንግዲህ ያው አባቶቻችን በሚገባ ስለ አሸንድዬ ስለ ቡሄ ማለትም ተተርኳል። እንግዲህ የቤተ ክርስቲያን የተለያየ ባህልና ትውፊት አላት። እሱን ባህሉን ትውፊቱን በመጠበቅ እንደ ቤተ ክርስቲያናችን ስርዓት በዓሉ በደመቀ ሁኔታ እየተከበረ ነው የሚገኘው ማለት ነው። አሸንድዬ እንደ አካባቢያችን በጣም ሕፃናቱ በድምቀት የሚያከብረውና በናፍቆት የሚጠብቀው በዓል ነው። እንደ ቤተ ክርስቲያናችን በጣም በድምቀት ይከበራል ማለት ነው። አሁን ወደ ቅኔው ነው የምሄደው። ስለ ደብረ ታቦርም ስለ ፍልሰታም ወይንም ደግሞ ስለ እመቤታችን ዕርገት የተወሰነ አንዳንድ ማለት እፈልጋለሁና ቃልየ አጽምእ እግዚኦ ወለቡ ጽራኅየ፣ ቃልየ አጽምእ እግዚኦ ወለቡ ጽራኅየ፣ እመ ብዙኃን ድንግል ወላዲተ አምላክ ደቂቅ፣ እመ ብዙኃን ድንግል ወላዲተ አምላክ ረቂቅ፣ ለእመ ብዙኃን ድንግል ወላዲተ አምላክ ረቂቅ፣ ወረዱ ለተቀብሎታ መላእክት ደቂቅ፣ ወረዱ ለተቀብሎታ መላእክት ደቂቅ። ይህ ማለት እንግዲህ ይህ አሸንድዬን ስናከብር የእመቤታችን ዕርገት እያከበርን ነው። ቅድም አባታችን እንዳሉት መላእክት እመቤታችንን በይባቤ በቅዳሴ ያሳረጓት ነው። ስለዚህ ድንግል የአዋልደ አዳም ወሔዋን እነሱ የአዳም ልጆች እናታቸው ስትመጣ ሊቀበሏት እንደሚወጡ መላእክት ደግሞ እመቤታችንን ለማሳረግ ከሰማይ ወርደው እመቤታችንን አሳርገዋታል ማለት ነው። ለእመ ብዙኃን ድንግል ወላዲተ አምላክ ረቂቅ ወረዱ ለተቀብሎታ መላእክት ደቂቅ። አዋልደ አዳም ወሔዋን፣ አዋልደ አዳም ወሔዋን ከመ ያእምሩ በቃል፣ አዋልደ አዳም ወሔዋን ከመ ያእምሩ በቃል ተጽሕፈት እመጽሐፈ ራማ ማርያም ፊደል፣ ተጽሕፈት እመጽሐፈ ራማ ማርያም ፊደል። እንግዲህ ሕፃናት እንዲማሩ ፊደሉ ከሰሌዳው ላይ ይጻፋል። እመቤታችንም ለፍጥረት ሁሉ መድኃኒት ናትና በልበ ሥላሴ ወይንም ደግሞ በየማነ አብ ትቀመጣለች። ወትቀውም ንግሥት ቅድም እንዳሉት መምህራችን ማለት ነው። አዋልደ አዳም ወሔዋን ከመ ያእምሩ በቃል ተጽሕፈት እመጽሐፈ ራማ ማርያም ፊደል። ስለ ደብረ ታቦር ደግሞ አንዳንድ ማለት እፈልጋለሁ። በተነ ጊሜ ረቂቅ፣ በተነ ጊሜ ረቂቅ ምድረ ኤልያስ ዐባይ፣ በተነ ጊሜ ረቂቅ ምድረ ኤልያስ ዐባይ፣ በተነ ጊሜ ረቂቅ ምድረ ኤልያስ ዐባይ እስከ ደመናሁ ተስሕበ ምስጢረ መለኮት ማይ፣ እስከ ደመናሁ ተስሕበ ምስጢረ መለኮት ማይ። ልበ ፍቁራን ይሔሊ፣ ልበ ፍቁራን አኀው ይሔሊ፣ ልበ ፍቁራን አኀው አስተራወጸ እምደብረ ታቦር ውስተ ደብረ ታቦር፣ ልበ ፍቁራን አኀው ተራወጸ እምደብረ ታቦር መካን ደብረ ታቦር አምጣነ ተቀድሐ መለኮት ወይን፣ ደብረ ታቦር አምጣነ ተቀድሐ መለኮት ወይን። እነዚህ እንግዲህ ደቀ መዛሙርቱ ወደ ደብረ ታቦር ተራራ ይገሰግሳሉ። ደብረ ታቦር አምጣነ ተቀድሐ መለኮት ወይን፣ ያ መለኮት ምስጢረ መለኮት ጠላ በደብረ ታቦር ተራራ ይሰጣልና ማለት ነው። እንግዲህ ለሰሙ ይሄ ሲሆን ደቀ መዛሙርቱ የአብነት ተማሪዎቹ ወደ ተራራው ወይንም ሰንበቴ ወዳለበት ይሄዳሉ ማለት፣ ደቀ መዛሙርቱ ሙሴና ኤልያስ ደግሞ በደብረ ታቦር ተገኙ ማለት ነው። ላእከ ዘመናዊ ኤልያስ፣ ላእከ ዘመናዊ ኤልያስ እንተ ልቡናሁ ሳእስአ ደብረ ታቦር ድኅረ ተመነየ ደብረ ታቦር ቦአ። ላእከ ዘመናዊ ኤልያስ እንተ ልሳኑ ሳእስአ ደብረ ታቦር ድኅረ ተመነየ ደብረ ታቦር ቦአ። ይህ ዘመናዊ ተማሪ ደብረ ታቦርን ፈለገ። ደብረ ታቦርን ከፈለገ በኋላ ያ ደግሞ እድሉ ደግሞ ደብረ ታቦር ደረሰው። እንግዲህ በዘመናዊ ትምህርት ደብረ ታቦር ዩኒቨርሲቲ ሲደርሰው ደስ ይለዋል ማለት በደብረ ታቦር ደግሞ ኤልያስ ከብሔረ ሕያዋን መጥቶ ምስጢረ መለኮቱን አየ ማለት ነው።
አማርኛ ቅኔ አንድ ልበል። መልካሟ ወይዘሮ መቄት የታወቀችው ባለም፣ ባህሏን እስከነ ትውፊቷ አትለቅም ሁሌም፣ ባህሏን እስከነ ቅርሶቿ አትለቅም ሁሌም። የጠላት ወረራ ክደት ምንም ቢበዛ ሁሌም ባህሏን እስከነ ቅርሶቿ አትለቅም ሁሌም። ባህሏን እስከነ ቅርሶቿ አትለቅም ሁሌም። መልካሟን ወይዘሮ መቄት ሊጎበኛት መጣ ሁሉም፣ ሊጎበኛት መጣ ዘንድሮ። የጣት ቀለበቷ ቅርሷ፣ የጣት ቀለበት ቅርስ አድርጓታልና ወይዘሮ። ወስብሐት ለእግዚአብሔር።